ሰላም ጤና ይስጥልኝ። ውድና የተከበራችሁ ኢትዮጵያውያን፣ ትውልደ ኢትዮጵያውያን እንዲሁም የኢትዮ ማዝድ ቤተሰቦች በመላው ዓለም የምትገኙ ሰላማችሁ ይብዛልኝ። እንዴት ናችሁ? ደህና ናችሁ ወይ? ጠፍተናል፣ ተጠፋፍተናል። ሀገራችን ኢትዮጵያን እግዚአብሔር አምላክ ሰላም ያደርግልን። ዛሬ ደግሞ ሁለተኛው ረመዳናቸው ነው እና በዛ ምክንያት ይዤላችሁ የመጣሁት የፈጣይር አሰራር አለ። ዛሬ የሰራሁት ነው። ዛሬ ምንድን ነው የሚባል ኢድ አረፋ ነው መሰለኝ እና እሱን ለእሱ ፍጡር የሚሆን ዛሬ ስናዘጋጅ ነው የዋልነው ማለት ነው። በከፊል ፈጣይሩን ይዤላችሁ መጥቻለሁ ማለት ነው። አብረን ሰርተን አብረን እንበላለን እና እንደምታዩት ዶሮዬን አጥቤ ቀቀልኩኝ። መረቁን አልፈልገውም፣ የምፈልገው ዶሮውን ብቻ ነው። ያው ከአሁን በፊትም ሰርቻለሁኝ፣ ግን የዛሬው ደግሞ ያው ጠፍቼም ስለነበር በዚህ ብቅ ልበልላችሁ ብዬ ነው ማለት ነው። እና በዚህ መልኩ ያው ቅመማ ቅመሞቻችንም جزر፣ فلفل حار፣ فلفل بارد፣ كزبرة የሚያቃጥል ቃሪያ ማለት ነው። فلفل حار የማያቃጥለው ቃሪያ፣ ካሮት እና ነጭ ሽንኩርት እና እዚህ ጋር ደግሞ ኩስ አለ። የተቀቀለውን ዶሮ የከተፍኩት አለ። እዚህ ጋር ቅመማ ቅመሞቹ አለኝ። እዚህ ጋር ከትፌ ያዘጋጀሁት ሽንኩርት አለ፣ ቀይ ሽንኩርት ማለት ነው። እና ወደ ስራው እንሄዳለን። ትንሽ ዘይት እናደርጋለን። ብዛት ዘይት የምፈልጉ እንደ ፍላጎታችሁ ማድረግ ነው። እኔ ግን በብዛት ስለማልፈልግ ትንሽ ለሽንኩርቱ መጥበሻ ያህል ብቻ ነው እንጂ ወጥቶ እንዲታይ አይፈልጉም፣ ጎልቶ እንዲታይ ማለት ነው። ወዘናው እንዲታይ አይፈልጉም እና ትንሽ ዘይት ነው ያደረኩት ማለት ነው። እንደምትወዱት ተስፋ አደርጋለሁ። ሞክሩት፣ ትወዱታላችሁ። ነጭ ሽንኩርቴን አደርጋለሁ። ትንሽ ሽንኩርቱ ከበሰለ በኋላ ነጭ ሽንኩርቱን፣ እስከዛሬ ነጭ ሽንኩርቱን ውቅጥ ነበር የማደርገው። አሁን ግን ክትፍ ነው ያደረኩት፣ ምክንያቱም ፈጣይር ስለሆነ ችግር የለውም ማለት ነው። አብረን ትንሽ እስከሚበስል እንደዚህ እናቁላለዋለን። እዚህ ጋር ቅመማ ቅመሞቹ እርድ፣ كزبرة powder፣ ጨው፣ بزار፣ فلفل أسود ማለትም ቁንዶ በርበሬ ማለት ነው። ቀረፋ powder አለኝ። እነዚህ ትንሽ ጨው እናደርጋለን። ያላችሁን ቅመም መጠቀም ትችላላችሁ። By the way ማለት ማጂም ካላችሁ ማጂ መጠቀም ትችላላችሁ። سكري ላይ ትዘትቤ أنا شو دخلتሽ እና እንደዚህ እንደዚህ እያደረግን እንሰራለን። ያው ቅመማችንን ጨምረናል። ሽንኩርታችን በስሏል። ትንሽ እንደዚህ ከጠበስነው በኋላ ጀዘሩን እንጨምራለን። አብረን ትንሽ ጀዘሩ ጠንከር የማለት ባህሪ ስላለው ቅድሚያ እናስገባዋለን ማለት ነው። እንደዚህ ትንሽ እናቁላለዋለን ከሽንኩርቱ ጋር ካሮቱን ማለት ነው። አሁን ደግሞ ኮሳችንን እንጨምራለን። እኔ ኮሳውንም በመቦረሻው ነው የቦረሽኩትኝ። ዶሮአችንንም አንድ ላይ እንጨምራለን። ዶሮ already በስሏል፣ ግን ያው ከቅመሙ ጋር መዋሃድ ስላለበት እናዋህደዋለን ማለት ነው። እንደዚህ በደንብ ካዋሃድነው በኋላ ያው በአንድ እጄ ይዤ በአንድ እጄ ስለሆነ የምቀርጸው ግን ይቅርታ አድርጉልኝ። ወዲያ ወዲህ እያለ አንዳንዴማ ግማሹ ነው የሚቀረጸው፣ ሙሉ አይደለም። የመዳምን ቤት ሁላችሁም ታውቁታላችሁ። አንዴ ሲጠሩን አንዴ ምናምን፣ በዛ ላይ ያው እሺ አይሉም፣ ፈቃደኛ አይደሉም። Anyway ግን ዝም ብዬ ነው እዚህ ጋር የከታተፍኩትን አድርገዋለሁኝ። መጀመሪያ ላይ ያሳየኋችሁ ማለት ነው። ቃሪያው ምንም ጨማምረዋለሁ። Already ቃሪያው ምኑን ከጨማመርኩኝ በኋላ جاهز ሆኗል ማለት ነው። ብዙም እሳት አላስመተውም። ቅጠላ ቅጠሉን ካደረግኩ በኋላ ብቻ አዋህደውና እንትን እላለሁ ማለት ነው። አጠፋለሁ እሳቴን። መጨረሻ ላይ oregano፣ የሀገራችን ምንድን ነው የሚባለው? በሀገራችን በኢትዮጵያ ጦስኝ፣ የጦስኝ ቅጠል መሰለኝ፣ እኔ እንጃ ብቻ። እና oregano ማለት ጦስኝ ቅጠል ነው አይደል? እንግሊዘኛ እንደ ቁምጣ ስለሚያጥረን ነው። እና እንደተረጎማችሁ ተርጉሙት ብቻ። Oregano ትጨምሩበታላችሁ። ሽታው በጣም ቆንጆ ነው የሚሆነው። አሁን ወደ አጅናችን ገብተናል። እዚህ ጋር በጣም
አላሳየኋችሁም። Description ላይ ጽፍላችኋለሁ ምን ምን እንዳደረግኩኝ ማለት ነው። ግን በደንብ መታሸት አለበት። ልክ ሊጡ ብድግ እስከሚል ድረስ ማለት ነው። እንደዚህ እንደዚህ ማለት ነው። በደንብ ነው። በአንድ እጄ ስለምቀርጽ አልተመቸኝም። ልክ በደንብ አሽተነው ከበቃም በኋላ እንደዚህ ስትሉት እንደ ስፖንጅ ብድግ ይላል። መልሶ ጫን ያላችሁት እንደዚህ ማለት ነው። ይነሳል ራሱ እንደዚህ። የፈጣይር አጂና ምን ምን እንደምናደርግ በጽሁፍም አድርግ አቀርብላችኋለሁ። ግን 2 ኩባያ ዱቄት፣ አንድ ስኒ حليب ኒዶ፣ አንድ روب፣ ትንሽ ዘይት፣ ጨው፣ ትንሽ ስኳር አድርገን ነው የምናቦካው። ካሜራ ትንሽ እነዚህን አድርገን እናቦካለን። Description ስር ጽፍላችኋለሁ ምን ምን እንዳደረግኩ ማለት ነው። በጣም ቆንጆ ነው። ልስልስ ያለ ነው የሚሆነው ሮሩ ማለት ነው። ያለሰልሰዋል።
ሊጣችን በዚህ መልኩ ኩፍ ብሏል። አሁን አውርጄው ነው። እንደዚህ ከሆነልን በኋላ እዚህ ላይ ትንሽ ዘይት ጠብ አድርገን በዚህ መልኩ ዘይት እንደዚህ ቀባ እናደርገዋለን። ቁሌታችንን እንደዚህ እናደርጋለን። በዚህ መልኩ እናወጣለን ማለት ነው። እንደዚህ ይወጣልናል። ልክ እንደዚህ ሳህናችንን ዘይት ከቀባን በኋላ የፈጣይር ሳህናችንን እላዩ ላይ እናደርጋለን። ይኸው በዚህ መልኩ ጨርሰናል። ይቺ ትንንሿ ጅብን ነው፣ በትንሿ ስለሰራሁት ነው። ይሄ ከፍ ከፍ ያለው ደግሞ በዚህኛው ስለሰራሁት ነው። እና አሁን እዚህ የተዘጋጀ አስኳል አለ። የእንቁላሉን አስኳል ብቻ ነው የምንጠቀመው። እንደዚህ እንቀባዋለን። እንደዚህ ሁሉንም በደንብ አስተካክለን እየቀባ ነው። መልኩ ቀይ እንዲሆን ነው፣ ሌላ እንትን ኖሮት አይደለም።
እዚህ ጋር እንቁላሉን በደንብ እንደዚህ የምንቀባው ቀይ እንዲሆን ነው እንጂ ሌላ ትርጉም ኖሮት አይደለም። ግን መልኩ ቡኒ ይሆናል።
ነጭ ሰሊጥ ከላይ ነሰንስበታለን። እንደዚህ ነስንስበታለሁ። ሌላም ነገር መጠቀም ትችላላችሁ። ከሰሊጥ ውጭ مكسرات ምናምን እየተፈጨ ማድረግ ትችላላችሁ። አሁን ጨርሰናል። ቀጥታ ወደ oven እናስገባለን ማለት ነው።
በዚህ መልኩ ወጥቶልናል። በጎን ፒዛም ሰርቻለሁኝ። ፒዛውን ግን ሶሱን ገና ሳልቀባው ነው ማሳያችሁ ማለት ነው። ሲወጣ የፒዛችንም ይሄንን ይመስላል። የዛሬው ፍጡር እንግዲህ በዚህ መልኩ ተዘጋጅቷል። የአንድ ቀን ጾም ነው ለነገሩ፣ ሁሉም የጾሙት አንድ ቀን ነው፣ ዛሬም ብቻ ነው። በእርግጥ በጣም ደስ ይላል እውነት ማለት የሮመዳን ድባብ ነው ያለው ድባብ የነበረው በዚህ መልኩ አጠናቀናል ማለት ነው። እንግዲህ ሁላችሁም በያላችሁበት መልካም ኢድ ብያለሁኝ። ሁላችሁንም ወዳችኋለሁ። ሀገራችን ኢትዮጵያን ሰላም ያርግልን። ባባ።